መንፈስ ቅዱስ አሐዱ አምላክ አሜን። አሳሳቢ አስደንጋጭ ጉድ በአዲስ አበባ ተፈጥሯል። እህተ ማርያም የምትባለውን ጉድ በቃ ቤተ ክርስቲያን በፍጥነት በሕግ ትጠይቅ። በቅርቡ ቤተ ክርስቲያን የኔ የምትለው ነገር ከመጥፋቱ በፊት በቶሎ እንድረስላት። ይህች ግለሰብ ዓመተ ሄኖክ እያለች በዓልን አስቀድማ የምታከብር ያልተማሩ ጨዋዎች በብዙሃን የሚከተሏት እንደሆነች እሙን ነው። ከሰሞኑ የገና በዓልን አክብራለች። በዚህ በዓል ላይ የምትጠቀማቸው የቤተ ክርስቲያን መንፈሳዊ ዕቃዎች ግን ከአሁኑ መፍትሄ ካልተሰጣቸው ነገ ዋጋ ያስከፍሉናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሕግ ትጠየቅልን መቋሚያው ጽናጽሉ፣ ከበሮ፣ በገናው ማስረገጥ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ነው። ይሄ የማንም አይደለም። ይቺ ሴትዮ በሕግ ልትጠየቅ ይገባታል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ በሆነ ንዋየ ቅድሳት እያላገጠችና እያሾፈች ስለሆነ ይሄ በሰው ሃይማኖት መቀለድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዜማ መሳሪያዎች ከቅዱስ ያሬድ ጀምሮ በርካታ ሊቃውንት ሲያገለግሉበት የነበረና የሰማያዊውን የዝማሬ ስርዓት መነሻ ያደረገ ሰማያዊውንም ዓለም የሚያሳስብ የመጽሐፍ ቅዱስ ቃልን መነሻ ተደርጎ የተመረጠ ኢትዮጵያዊ መልክ ኖሯቸውም የተዘጋጁ ናቸው። እነዚህ የዜማ መሳሪያዎች ቤተ ክርስቲያናችን ይዛ በምትጠቀምበት ቅርጽና ይዘት የሚገኙት በኢትዮጵያና ኢትዮጵያውያን እጅ ብቻ ነው። ይልቁንም ደግሞ የአንድ ቤተ ሃይማኖት ማለትም የኦርቶዶክስ ሃይማኖት መጠቀሚያ ሆነው እያገለገሉ ያሉ ናቸው። ይህ በእንዲህ እያለ ግን ከቅርብ ዓመታት ወዲህ ሌሎች ቤተ እምነቶች በከበሮ በመቋሚያና ጽናጽሉ በራሳቸው ተጠቅመው በራሳቸው መንገድ የራሳቸውን እምነት ሲያራምዱበት እየታየ ነው። በመድረኮቻቸው ያንን ሲያደርጉ ታይተዋል። በቴሌቪዥን ፕሮግራምም ሲያስተላልፉ ተስተውሏል። በተመሳሳይ ዜማው፣ የዝማሬ ስርዓቱ፣ የበዓላት ስርዓቱና የቅድሳቱ ሁሉ ደረጃ በደረጃ በተለያዩ ቤተ እምነቶች ቁጥጥር ስር ወድቋል። የበዓላት ቀናቱ ጭምር በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባሕረ ሐሳብ መሰረት የሚወጣ ቢሆንም እንደ ራሳቸው አድርገው በዓል ሲያደርጓቸው ልዩ ልዩ መርሃ ግብር ሲፈጽምባቸውም ይታያሉ። ለዚህ ማሳያ የሚሆነው የመስቀል በዓል ነው። በዓለ መስቀል ኦርቶዶክሳውያንን ብቻ የሚመለከት በዓል ቢሆንም አሁን ግን በቤተ ክርስቲያኒቱ የበዓል አውድ ውስጥ ሌሎች ቤተ እምነቶች የራሳቸውን እንደሆነ በሚያስመስል መንገድ ስለሚቀርቡ ግራ መጋባት እየፈጠረ ይገኛል። ይህም ብቻ ሳይሆን ከላይ ያነሳነውም ጉዳይ አንደኛው ነው። ይህ ነገር በዚሁ ከቀጠለ ቤተ ክርስቲያናችን በቅርቡ የኔ የምትለው የራሷ ነገር እየጠፋ ሊመጣ ይችላል። በመሆኑም የሐመር መጽሔት የዝግጅት ክፍል በተለይ የዜማ መሳሪያ በሆኑ ንዋየ ቅድሳት ጋር በተያያዘ ባለሙያን ለማነጋገር ጥረት አድርጎ ነበር። ያነሷቸው ጥያቄዎችም ከሕግ ከቅርስ ጥበቃና እንክብካቤ አንጻር በመሆኑ ያነጋገሯቸው ባለሙያዎችም በእነዚህ ጉዳዮች ላይ ባለሙያ የሆኑ ናቸው። እሱም የሕግ ባለሙያ የሆኑት አቶ ጌታሁን ወርቁ ናቸው። ጠይቀው የሰጧቸውን መልስ እንደሚከተለው አቅርበናል። የመጀመሪያው ጥያቄ አንዱ ቤተ እምነት የሌላውን ቤተ እምነት የትኛውንም አይነት የአገልግሎት መጠቀሚያ ንዋየ ቅድሳት መጠቀሙ ሕጋዊ ሊሆን የሚችልበት አካሄድ አለ? ሌሎችስ ከዚህ ጋር ተያያዥ የሆኑ የሕግ ሀሳቦችን ቢያመለክቱን የሚል ነበር። አቶ ጌታሁን ወርቁ እንደመለሱት የቤተ እምነት አገልግሎት መጠቀሚያን በተመለከተ ያሉት ሕግጋት በጣሙን ግልጽነት የሚጎላቸው ናቸው። የኢትዮጵያ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ የምትጠቀምባቸው ንዋየ ቅድሳት አሉ። እነዚህ ንዋየ ቅድሳት ሌሎች ቤተ እምነቶች ሲጠቀሙ አስተውያለሁ። እናም ጥያቄው የመጠቀማቸው ሁኔታ ከምን ሕግ የመነጨ ነው ወይም ቤተ ክርስቲያኗ ንዋየ ቅድሳቱን ራሷ ብቻ እንድትጠቀም የማድረግ መብት ይኖራታል ወይ የሚለው ነው ምላሽ የሚፈልገው ጭብጥ። በሕግ አንድ ሰው የተፈጥሮ ወይንም በሕግ ሰውነት የተሰጠው ተቋም መብት ሊያገኝ የሚችለው ከሕግ አሊያም ከውል ነው። የቤተ ክርስቲያኗን መብት ሕግ እውቅና ከሰጠውና ስፋትና ወሰኑን ካስቀመጠው መብቷን ለመጠየቅ መነሻ ይሆናል። ሁለተኛው ውል ሲሆን ሁለት ወይንም ከዛ በላይ የሆኑ ሰዎች ወይንም ተቋማት መብቶችንና ግዴታዎችን ለማቋቋም፣ ለማሻሻል ወይንም ለማቋረጥ የሚያደርጉት ስምምነት ነው። እንዲህ አይነት ስምምነት በነጻ ፈቃድና በችሎታ ከተደረገ፣ ከሕግና ከሞራል ተቃራኒ ካልሆነ በተዋዋይ ወገኖች መካከል ሕግ ሆኖ የሚያስገድዳቸው ይሆናል። ንዋያተ ቅድሳትን በተመለከተ በቅድሚያ ግልጽ መሆን ያለባቸው የብያኔና በልማድ የሚታዩ ነጥቦች አሉ። የመጀመሪያው የንዋያተ ቅድሳት ትርጉም ነው።
ከቃሉ ጥሬ ትርጉም ብንነሳ ንዋያተ ቅድሳት የሚባሉት ለእግዚአብሔር አምልኮ መፈጸሚያ የሚሆኑ ዕቃዎች ናቸው። በቤተ ክርስቲያን ትምህርት እነዚህ ንዋያት በቅዱስ ሜሮን የሚከብሩ ለዜማ፣ ለቅዳሴ፣ ለምስጋና የተለዩ ዕቃዎች ናቸው። እነዚህን ንዋያት በተመለከተ ቤተ ክርስቲያን ብዙም አከራካሪ ያልሆነ መብት አላት። በተግባርም እነዚህ ንዋያት ሲሰረቁ፣ ሲዘረፉ ወዘተ ለፖሊስና ለፍርድ ቤት አቤቱታ በማቅረብ ስታስመልስ የቆየችው ከዚሁ በመነሳት ነው። በሌላ በኩል ግን በቅዱስ ሜሮን የከበሩም ቢሆኑ የንዋያተ ቅድሳት ስፋት ከመስቀሉ ከበሮ ጀምሮ ጧፍና ዕጣንም ሳይቀሩ የሚካተቱበት ነው። ጧፍ በየቦታው ከመመረቱና ለተለያዩ ማህበራዊ አገልግሎት ከመዋሉ አንጻር በቅዱስ ሜሮን ቢከብርም እንደ ሌሎች ንዋያት ጠንካራ የሕግ ጥበቃ ላይሰጠው ይችላል። ይህም የሆነው ከማስረጃ አስቸጋሪነት አንጻር ነው። በቅዱስ ሜሮን ከብረው ንዋያተ ቅድሳት ያልሆኑት ግን የተለየ ምልከታ ሊደረግላቸው ይገባል። በሜሮን ባይከብሩም በቤተ ክርስቲያኗ ለዘመናት አምልኮ ምስጋና ለመፈጸም ግብዓት የሚሆኑ ዕቃዎችን ለምሳሌ ከበሮ፣ ጽናጽል፣ መቋሚያ፣ ጥንግ፣ ድርብ ወዘተ የመሳሰሉትን መሳሪያዎች በተመለከተ ግን ቀደም ሲል ያየናቸውን ያህል ግልጽ የሕግ ጥበቃ ስርዓት አለመኖሩን አምናለሁ። በሕግ ደረጃ ለቤተ ክርስቲያኗ መብት መነሻ የሚሆኑት በፍትሐ ብሔሩ ሕግ የተደነገገ የንብረት ሕግ፣ ስለ ቅርስና አጠባበቅ የወጣ አዋጅ እንዲሁም የቅጅና የተዛማጅ መብቶች ጥበቃ አዋጅ ናቸው። በእነዚህ ሕግጋት ቤተ ክርስቲያኗ በሕግጋቱ ላይ መብቷ እንዲታወቅና እንዲጠበቅ የተደነገጉትን ሁኔታዎች ካሟላች ባለመብት ሆና ሌሎች እንዳይጠቀሙ የምትከላከልበት ሁኔታ ይኖራል። በንብረት ሕግ በንብረት ላይ ሰፊ ጥበቃ የሚሰጠው መብት የሀብትነት ወይንም ባለቤትነት ownership መብት ሲሆን ይህ መብት በንብረቱ የመገልገል፣ ንብረቱን ለሌላ መጠቀሚያ የማከራየት ወይንም የመሸጥ የመለወጥ መብትን ያጠቃልላል። በአንድ ቃሌ ባለቤትነት መብት ያለው ሰው ወይንም ተቋም መብት ሳይኖረው እጁ ካደረገው ሰው ወይንም ከያዘው ሰው ሀብቱ ይገባኛል ሲል ለመፋለምና ማናቸውንም የኃይል ተግባር ለመቃወም እንደሚችል በፍትሐ ብሔር ሕግ ቁጥር 1206 ተደንግጓል። በሕጉ ባለሀብትነት ወይንም ባለቤትነት የሚረጋገጠው እንደ ንብረቱ አይነት ነው። የሚንቀሳቀስ ግዙፍ ነገር ባለይዞታ የሆነ ሰው በራሱ ስም እንደያዘውና የዚሁ ነገር ባለቤት ወይንም ባለሀብት እንደሆነ ይገመታል ሲል ሕጉ በፍትሐ ብሔር ሕዝብ ቁጥር 1193 ደንግጓል። በዚህ ድንጋጌ መሰረት ተራ ተንቀሳቃሽ ባለቤትነት እጅ በማድረግ ወይንም በመያዝ ብቻ ባለቤትም ይኮናል። ሆኖም ሕጉ በልዩ ሁኔታ ልዩ ተንቀሳቃሽ ንብረት በመባል የሚጠሩትን መኪናን የመሰሉትን የምዝገባ መስፈርቶች በልዩ አዋጅ በማስቀመጡ ንብረቱን በእጅ ከማድረግ ባለፈ ካልተመዘገበ የባለቤትነት መብት አያስገኝም። ሁለተኛ የባለቤትነት ማረጋገጫ የማይንቀሳቀስ ንብረትን የሚመለከት ሲሆን በአስተዳደር ክፍል ባለቤትነቱ ታውቆና ተመዝግቦለት የባለ ሀብትነት የምስክር ወረቀት የተሰጠው ሰው ወይንም ተቋም የንብረቱ ባለቤት ይሆናል። ንዋያተ ቅድሳትን በተመለከተ በቅዱስ ሜሮን ያልከበሩትን የተለየ ሕግ ባለመኖሩ ልዩ ተንቀሳቃሽ ንብረት የሚለው የማይወድቁና የምዝገባ ስርዓት ያልተመዘገበላቸው ናቸው። ስለዚህ እነዚህ ዕቃዎች ከገበያው በሽያጭና በስጦታ የሚገኙና የገዛቸው ሰው ባለሀብት ወይንም ባለቤት የሚሆንባቸው በመሆኑ ሁሉም ቤተ እምነት የዕቃዎቹ ባለቤት የመሆን እድላቸው የተዘጋ አይደለም ማለት ነው። በዚህ መነሻነት ቤተ ክርስቲያን የራሷን ንዋያት መጠበቅ፣ ሌላው እንዳይጠቀም የማድረግ መብት ያላት ንዋያተ ቅድሳቱ በእጇ ገብተው እየተጠቀመችባቸው ካሉ ብቻ ይሆናል። ሁለተኛው ለመብት አጠባበቅ መሰረት የሚሆነው ስለ ቅርስ አጠባበቅ የወጣው አዋጅ ቁጥር 209 ህዝባር 1992 ዓ.ም ነው። በዚያው አዋጅ ትርጓሜ መሰረት ንዋየ ቅድሳት በአንቀጽ 2 ቁጥር 6 ግዙፍነት ያለው ቅርስ በሚለው ምድብ ይወድቃሉ። ግዙፍነት ያለው ቅርስ ማለት በእጅ የሚዳሰሱ፣ በዓይን የሚታዩ፣ የሚንቀሳቀሱና የማይንቀሳቀሱ ባህላዊና ታሪካዊ ወይንም ሰው ሰራሽ ቅርሶችን ይጨምራል። የማይንቀሳቀስ ቅርስ ውስጥ የብራና ጽሑፍ ከወርቅ፣ ከብር፣ ከነሐስ ወይንም ከብረት ወይንም ከመዳብ፣ ከሌሎች ንጥረ ነገሮች፣ ከእንጨት፣ ከድንጋይ፣ ከቆዳ፣ ከዝሆን ጥርስ፣ ከቀንድ፣ ከአጥንትና ከአፈር ወይንም ከሌሎች ነገሮች የተሰሩ ቅርሶችና ምስሎችም ይገኙበታል። በዚህ ብያኔ መሰረት የቤተ ክርስቲያን ንዋያተ ቅድሳት የሚንቀሳቀሱ ቅርሶች ናቸው። በዚህ አዋጅ አንቀጽ 14 መሰረት ቤተ ክርስቲያን የንዋየ ቅድሳቶቿ ባለቤት መሆን የምትችል ሲሆን ንዋየ ቅድሳቱ በቅርስ ጥበቃ ባለስልጣን ተመዝግበው የሕግ ጥበቃም ይሰጣቸዋል። ቤተ ክርስቲያን በዚህ አዋጅ መሰረት ያስመዘገበቻቸው ቅርሶች ከመሰረታዊ ዓላማቸው፣ ከታሪካዊ አመጣጣቸውና ሊሰጣቸው ከሚገባው ክብር ዝቅ የሚያደርጉ ተግባራትን ቅርስ ባለስልጣናት ሪፖርት በማድረግ የንዋያተ ቅድሳቱን አጠቃቀም ጥበቃ እንዲደረግ ለመጠየቅ ትችላለች። የመስቀል በዓል አከባበር በዓለም ቅርስነት የመመዝገብ እውነታ ደግሞ ለቤተ ክርስቲያኗ ተጨማሪ ጥበቃ እንደሚያስገኝላት ይታሰባል። የመስቀል በዓል ምዝገባ ባህላዊና ሃይማኖታዊ ስርዓቶችን አካቶ የተመዘገበ በመሆኑ ሃይማኖታዊ በሆኑት መጠን ቤተ ክርስቲያኗ ከምዝገባው መብት ታገኛለች። ንዋያተ ቅድሳቱ፣ አለባበሱ፣ ዝማሬው፣ ንዋያተ ቅድሳቱና ውህደታቸው በምዝገባው መሰረት በተመሳሳይና በወጥነት ሳይበረዙ እንዲተላለፉ የማድረግ መብት አላት። ይህ መብት ስርዓቱን እንዳመጣባት እንዳይቀጥል የማድረግ ውጤት ያላቸውን የአለባበስ፣ የዝማሬ ወይንም የንዋያተ ቅድሳት አጠቃቀም እንዲከላከል ለኢትዮጵያ መንግስት ወይንም ለዩኔስኮ እስከ ማቅረብ እንደሚደርስ መረዳት ይችላል። ሶስተኛው መብት ጥበቃው መሰረት የሚሆነው የቅጅና ተዛማጅ መብቶች ጥበቃ አዋጅ ቁጥር 410/1996 ዓ.ም ነው። በዚህ አዋጅ መሰረት ንዋያተ ቅድሳቱ በራሳቸው ተለይተው ሳይሆን ከዝማሬ አቋቋም፣ ቅዳሴ ወዘተ ጋር ተዋህደው ሕጉ ጥበቃ ሊያደርግላቸው ይገባል። ለምሳሌ ከበሮ፣ መቋሚያ፣ ጽናጽል ከዜማው ጋር በቅኔ ማህሌት የሚደረገው ክንውን ወይንም performance መብት ጥበቃ ሊያገኝ ይችላል። በዚህ አዋጅ መሰረት ጥበቃ ለማግኘት የዜማ ስራው ወጥ ወይንም original እንዲሁም የተቀረጸ ወይንም ግዙፍነት ያገኘ ሊሆን ይገባዋል። ይህም ማለት ስራው ለሕዝብ የቀረበ ወይንም የታተመ መሆን አለበት። በዚህ ረገድ ቤተ ክርስቲያን ያሏትን የንዋያተ ቅድሳት አጠቃቀም በተመለከተ በሚወጡ ቪዲዮዎች ለሕዝብ ሲቀርብ፣ ተቀርጾ ሲተላለፍ ወዘተ ሌሎች በታየ ወይንም በቀረበው በታተመው መሰረት የንዋያተ ቅድሳቱን ውህደት እንዳይጠቀሙ የመከላከል መብት ይኖራታል። ይህ መብት በአብያተ ክርስቲያናት ወይንም በግለሰብ አማኞች ማህበራት፣ ግለሰብ ዘማሪያን ወዘተ ሊጠየቅ ይችላል። ከላይ በመግቢያው እንደገለጽኩት ይላሉ ባለሙያው። ሁለተኛው የመብት ምንጭ ውል ሲሆን በሃይማኖት ተቋማት ስለ አምልኮ አፈጻጸም፣ ስለ አማኞች ስርቆት ወይንም sheep stealing፣ አንዱ የሌላውን የአምልኮ መፈጸሚያ አምልኮ ዕቃን ስለመጠቀም አለመጠቀም፣ የጋራ የሆኑ ጉዳዮች ላይ በአንድነት ስለመስራት የተደረገ ስምምነት ካለ ይህ ገዢ መሆኑ አይቀርም። እንደሚታወቀው በክርስትና ስም ያሉ ቤተ እምነቶች የዓለም አብያተ ክርስቲያናት ኅብረት አባል በመሆናቸው እርስ በእርሳቸው ባላቸው ግንኙነት አንዱ ሌላውን የሚጎዳ ድርጊት እንዲሰራ የማይፈቅዱበት ሁኔታ ይኖራል። እምነት በልብ የሚታመን ብቻ ሳይሆን በአፍ የሚነገር በድርጊት የሚገለጥ ነው። ባለባበስ፣ ዝማሬ፣ በተለያዩ ንዋያተ ቅድሳት በመጠቀም አምልኮ በመፈጸም የእምነቱ አካል ነው። አንዱ ቤተ እምነት የሌላውን ፈቃድ ሳያገኝ ለዘመናት ሲጠቀምበት የነበረውን የአምልኮ መፈጸሚያ የሚጠቀም ከሆነ ኅብረት የመኖራቸው ነገር ትርጉም ያጣል። አንዱ የሌላውን የሆነውን ሀብት ትውፊት ያለ ፈቃድ የሚወስድም ከሆነ አብያተ ክርስቲያናቱ በጋራ የገቡትን ውል ወይንም ስምምነት መጣስ ነው። ይህ መብቱ የተጣሰበት ቤተ እምነት ስምምነቱን መሰረት በማድረግ መብቱ እንዲከበርለት የመጠየቅ መብት ይኖረዋል ማለት ነው። ሙሉ ስምምነቱ በአብያተ ክርስቲያናቱ መካከል እንደ ሕግ ስለሚቆጠር መብቱ ለተጣሰበት ቤተ እምነት መፈጸሙ መፍትሄ እንደሚሆን ማሰብ ይቻላል። እስካሁን የተመለከትነው ከንብረት መብትና ከቅርስ አንጻር ያለውን የመብትና ግዴታ አተያይ ነው። አንዱ ቤተ እምነት አምልኮን ከሚፈጽምበት መጠቀሚያ አንጻር መብቱ የሚሰጠው ስለመሆኑ ነው። በሌላ በኩል ግን በቤተ እምነቶች መካከል አምልኮን ከመፈጸሚያ ዕቃ ወይንም መሳሪያ አንጻር የሚነሱ አለመግባባቶችም ከእምነት ነጻነትና ከሕዝብ ደህንነት አንጻር ሊታይ ይችላል። አንዱ ቤተ እምነት የሌላውን ቤተ እምነት ሀብት ወይንም የአምልኮ መሳሪያ መጠቀሙ ለዘመናት ሲጠቀምበት የነበረውን የቤተ እምነት ተከታዮች ቅር የሚያሰኝ ወይንም ቁጣ የሚያስነሳ ሊሆንም ይችላል። እንዲህ አይነት ጉዳዮች በእኛ ሀገር የሕግ ስርዓት መፍትሄ የሚያገኙት ደግሞ የእምነት ነጻነትን ጥበቃ የሚሰጠው ሕገ መንግስት ወይንም ከሕዝብ ደህንነትና ሰላም መጠበቅ በወጣው የወንጀል ሕጉ ነው። በዚህ ረገድ ሁለቱን ሕግጋት ከተነሳንበት አንጻር መፈተሽ ተገቢ ይሆናል የሚል እምነት አለኝ። የሕገ መንግስቱ አንቀጽ 27 ቁጥር 1 የሃይማኖት የእምነትና የአመለካከት ነጻነት በሚል ርዕስ ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለው። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይንም እምነት የመያዝ ወይንም የመቀበል፣ ሃይማኖቱን እና እምነቱን ለብቻ ወይንም ከሌሎች ጋር በመሆን በይፋ ወይንም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይንም የመግለጽ መብትን ያካትታል ሲል ይደነግጋል። ይህ ህገ መንግስታዊ ድንጋጌ ለሃይማኖት ነጻነት ዋስትና የሚሰጥ ቢሆንም የሃይማኖት ነጻነት ገደብ የለውም ማለት ግን አይደለም። የህገ መንግስቱ አንቀጽ 27 ቁጥር 5 ሃይማኖትንና እምነትን የመግለጽ መብት ሊገደብ የሚቻለው የህዝብን ደህንነት፣ ሰላምን፣ ጤናን፣ ትምህርትን፣ የህዝብን የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶችና ነጻነቶችና መንግስት ከሃይማኖት ነፃ መሆኑን ለማረጋገጥ በሚመጡ ሕጎች ይሆናል በማለት ደንግጓል። በዚህ ድንጋጌ መሰረት የሚገደበው የሃይማኖት መብት ወይንም የመረጡትን እምነት መያዝ ሳይሆን አገላለጹ ነው። የእምነት ወይንም አመለካከት መብት ፍጹማዊ በመሆኑ አይገደብም፣ መገደብም አይቻልም። ሃይማኖትን የመግለጽ መብት ለሕዝብ ሰላምና ደህንነት ሲባል ገደብ ሊጣልበት ይችላል። የአንድ እምነት የአምልኮ ስርዓቶች ህብረተሰቡን የሚረብሽ፣ የህዝብን ስርዓትና ደህንነት የሚያናጉ፣ በህብረተሰቡ ህይወት ህልውናና ንብረት ላይ ከባድ አደጋ የሚያደርሱ ሆነው ከተገኙ መንግስት ህግ ማውጣትና ገደቡ በአግባቡ እንዲመራ በማድረግ ገደብ ሊጥል ይችላል። በቤተ እምነት መካከል የሚታየው የአንዱን አምልኮ መፈጸሚያ መሳሪያ ሌላ ያለ ፈቃዱ የመጠቀሙን ነገር እኔ የማየው ከእምነት አገላለጽ ነው። አንዱ ቤተ እምነት ለዘመናት ሲዘምርበት ሲያመሰግንበት የቆየበትን ስርዓትና የአገልግሎት መጠቀሚያ ሌላው ሲጠቀም በአማኞቹ መካከል አለመግባባት ይከሰታል። እምነቱ በህሊና ብቻ ያለ ሳይሆን አማኙ የሚለብሰውም የሚዘምረውም የሚጠቀምበትን የንዋያተ ቅድሳት አይነት የሚያካትት ነው። ስለዚህ የራሱ ባልሆነ የተጠቀመው ቤተ እምነት የሌላውን ቤተ እምነት መብት የሚነካ ነው። እንዲህ ባለ ጊዜ ታሪክን፣ የቤተ እምነቶችን ስርዓት፣ የዳበረ ልማድን መሰረት አድርጎ ክልከላ ካልተደረገበት ስርዓት አልበኝነት ይነግሳል፣ ለህዝቡም ሰላምና ደህንነት ስጋት መሆኑ አይቀርም። ስለዚህ መንግስት በህገ መንግስቱ በግልጽ የተቀመጠውን የሃይማኖት ነጻነት ገደብን መሰረት በማድረግ ቤተ እምነቶች መካከል የሚታየውን አንዱ አንዱን የማንቋሸሽ ድርጊት፣ የአንዱን ቤተ እምነት የአምልኮ መጠቀሚያ ያለ አግባብ መጠቀምን የመሰሉ በህዝቡ ውስጥ ረብሻና ሁከት የመፍጠር አቅም ያላቸውን አሰራሮች መስመር ሊያስይዝ ይገባል። ይህ አካሄድ የሃይማኖት ብዝሃነትንም የሚያስቀርና የአማኞችን ማንነት በማያሻማ መልኩ እንዲገለጽ የማያደርግ በመሆኑ የህጉ ጣልቃ ገብነት አስፈላጊ ነው። በአንዳንድ ሀገራት እንኳን የሃይማኖት መገለጫው የአምልኮ መሳሪያ የቃላት አጠቃቀሙ እንኳን የህግ ጥበቃ ይሰጠዋል። ቢቢሲ በድረገጹ እንደ አውሮፓውያን አቆጣጠር October 14 ቀን 2013 እንደዘገበው የማሌዥያ ፍርድ ቤት ከሙስሊም እምነት ውጭ ያሉ እምነቶች አላህ የሚለውን ቃል መጠቀም እንደማይችሉ ፍርድ ሰጥቷል። ለፍርዱ መነሻ የተደረገው አመክንዮ ቃሉ ከሙስሊም እምነት ውጭ ያሉ እምነቶች ጥቅም ላይ ቢውል ህዝባዊ ስርዓት አልበኝነት ወይንም public disorder ስለሚያስከትል ነው። ቴሌግራፍ የፍርድ ቤቱን ተጨማሪ ምክንያት ሲገልጹም "The usage of the word will cause confusion in the community" በማለት ዘግቦታል። የዚህ ፍርድ የፍትሐዊነት ክርክር እንደተጠበቀ ሆኖ ከዚህ ፍርድ በመነሳት የተነሳንበትን ጉዳይ ከመረመርነው የአንዱን ቤተ እምነት የእምነት መፈጸሚያ ስርዓትና መሳሪያዎች መጠቀም በህብረተሰብ ውስጥ የሚመጣውን መደናገርና በማንነት ፍለጋ ጥበቃ ሊከተል የሚችለውን ሁከት ማሰብ አስቸጋሪ አይሆንም። ህገ መንግስቱን መሰረት አድርጎ የወጣው የወንጀል ህግም በተለይ በአደባባይ የሚፈጸሙ የሃይማኖት ስርዓትን የሚያውክ ወይንም ያስተሐቀረን ሰው የሚቀጣ ድንጋጌ አለው። ህጉ በአንቀጽ 792 የሃይማኖት ሰላምና ስሜት መንካት በሚል ርዕስ ማንም ሰው አስቦ በአደባባይ የተፈቀደውን ሃይማኖታዊ ስርዓት፣ ስነ በዓል ወይንም ሃይማኖታዊ ተግባር እንዳይፈጽም የከለከለ፣ ያወከ ወይንም ያስተሐቀረ እንደሆነ ወይንም ለሃይማኖታዊ ስነ ስርዓት ብቻ የሚያገለግለውን ቦታ፣ ስዕል ወይንም ዕቃ ያረከሰ እንደሆነ ከ1,000 ብር በማይበልጥ መቀጮ ወይንም ከ2 ዓመት በማይበልጥ ቀላል እስራት ይቀጣል ሲል ይደነግጋል። በዚህ ድንጋጌ መሰረት ንዋየ ቅድሳት ለሃይማኖት ስነ ስርዓት ብቻ የሚያገለግል ዕቃ በሚል የሚሸፍኑ ሲሆን እነዚህን ዕቃዎች ያረከሰ በሕግ ተጠያቂ እንደሚሆን ይደነግጋል። ያረከሰ የሚለው ቃል ለዳኞች ትርጉም የተተወ ቢሆንም ከቃሉ ጥሬ ትርጉም ከዓላማው ውጭ የተጠቀመ፣ ከእምነቱ ስርዓት ያፈነገጠ ወዘተ አጠቃቀም እንደሚመለከት መገንዘብ አከራካሪ አይሆንም። ላብነት በክርስትና ቤተ እምነቶች መካከል ያለውን የዶግማና የቀኖና ልዩነት ላስተዋለ ንዋየ ቅድሳቱን ወይንም ከበሮውን፣ ጽናጽልና መቋሚያውን በታሪክ በትውፊት በቆየ ልማድ ከሚጠቀምበት ቤተ እምነት ዓላማ፣ ስርዓትና አሰራር ውጭ መጠቀም ተገቢ አለመሆኑን መረዳት ይቻላል። ድርጊቱ በወንጀል ሕጉ የሚያስቀጣ ከሆነ ለማንኛውም ቤተ እምነት ተከታይ የሌላውን ስርዓት፣ ትውፊትና አምልኮ መሳሪያ የመጠቀሚያ መብት እንደማይኖር መገንዘብ ይቻላል። ሐመር መጽሔት ለአቶ ጌታሁን ወርቁ ሌላኛ ጥያቄ ሲያቀርብ ቤተ ክርስቲያኗ እንዴት የንዋየ ቅድሳቷን ይዞታ ታስከብር የሚል ነው። ከላይ እንደተመለከትነው የቤተ ክርስቲያን ንዋያተ ቅድሳት በሌሎች ቤተ እምነቶች እየተጠቀሙ መቀጠል የራሱ የሆነ አሉታዊ ውጤት እንዳለው መገንዘብ ከባድ አይደለም በማለት አቶ ጌታሁን ወርቁ ምላሻቸውን ይጀምራሉ። የቤተ እምነቷ መብት መነካት፣ አማኝ ወዳልተፈለገ ሁከትና ክርክር መግባት፣ በቤተ እምነት መካከል የጥላቻ ስሜት መዳበር ወዘተ ያልተፈለጉ ውጤቶች ናቸው። ይህን ለማራቅ ቤተ ክርስቲያኗ የራሷን ንዋያተ ቅድሳት መጠበቅ አለባት። ከቤተ ክርስቲያኗ የሚጠበቀውን ለመመልከት ያህል ቢያንስ ሶስት መፍትሄዎችን መጠቆም ይቻላል። የመጀመሪያው ቤተ ክርስቲያኗ የራሷን ንዋያተ ቅድሳት መለየት፣ መቁጠርና መመዝገብ ነው። ንዋያተ ቅድሳቱን በተመለከተ ታሪካቸውን፣ አመጣጣቸውን፣ ትርጉማቸውን ወዘተ በማጥናት የመለየትና ከመመዝገብ ጋር ትውፊታቸውን እንዲጠብቁ በመቅረጽ በፎቶ፣ በቪዲዮ ወዘተ ማተምና ማሳወቅ ይጠበቅባታል። እነዚህን ድርጊቶች መከወኗ በአንድ በኩል በቅርስነት ለማስመዝገብ በሀገር ውስጥም በዓለም አቀፍ ደረጃም የሚጠቅማት ሲሆን፣ በተጨማሪ በንብረት ሕግ፣ በቅጂና ተዛማጅ መብቶች ጥበቃ አዋጅ መብቷን ለመጠቀም ያስችላታል። ሁለተኛው መብት የመጠየቅ ስራ ነው። ከላይ እንደተመለከትነው አንዳንዶች ሕግጋት ያለ ፈቃድ የሌላ ቤተ እምነትን ስርዓትና የአምልኮ መገልገያ እቃዎችን መጠቀምን በአንድም በሌላም ይከለክላሉ። እንዲህ አይነት ድርጊት የሚፈጽሙ ቤተ እምነቶችን በውይይት ካልሆነም በዓለም አቀፍ የአብያተ ክርስቲያናት ኅብረት በኩል መጠየቅ የማይጎረብጥ መፍትሄ ነው። ከዚህ መፍትሄ ጎን ለጎን ቤተ ክርስቲያኗ እንደ አግባብነቱ መብቶቿን ከፖሊስ፣ ከመንግስት፣ ከፌዴራል ጉዳዮች ሚኒስቴር፣ ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ወይንም ከፍርድ ቤት መጠየቅ ትችላለች። የመጨረሻው ቤተ ክርስቲያኗ ከመንግስት ጋርም በምታደርገው ትብብር የሚገኝ መፍትሄ ነው። ንዋየ ቅድሳትን በሌላ ቤተ እምነት የመጠቀም ድርጊት በዋናነት ሊቆም የሚችለው መንግስት በሕገ መንግስቱ አንቀጽ 27 ቁጥር 5 መሰረት የእምነት ነጻነት አገላለጽ ገደብን በሕግ ወይንም በመመሪያ መደንገግ ሲችል ነው። ቤተ ክርስቲያኗ በቤተ እምነቶች መካከል በዜማ፣ በንዋየ ቅድሳት ወዘተ ጋር በተያያዘ የሚደረጉ ገደቦች የአገሪቱን ታሪክ ለዘመናት በህብረተሰቡና በቤተ እምነቶቹ የዳበረውን ልማት፣ ትውፊትና መቻቻል መሰረት ማድረግ እንደሚገባው በመገንዘብ መንግስት ገደቦቹን በተግባር እንዲተረጉማቸው መጠየቅ ይገባል። መመሪያውን ወይንም ደንቡን ወይንም ሕጉን የማውጣት ግዴታ በዋናነት የመንግስት ቢሆንም ቤተ ክርስቲያኗ ሕጉ እንዲወጣ ግፊት ማድረግ ከመንግስትና ከቤተ እምነቶች ጋር መተባበር ይጠበቅባታል። ይህ ግፊት ሳይቃጠል በቅጠል እንዲሉ በቀጣይ በስፋት ሊመጡ የሚችሉና የመቻቻልን መሪ የሚቃረኑ የቤተ እምነት ድርጊቶች እንዳይኖሩ የራሱ አስተዋጽኦ ያደርጋል ሲሉ ሀሳባቸውን ያጠናቅቃሉ። ይህንን ያነሳነው አሁን አሁን አካሄዳችን ደስ አይልም፣ ንዋያቱ ክብር እያጡ መጥተዋልና ነው። ሁላችንም የራሳችንን ድርሻ እንወጣ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ሐመር መጽሔት።